ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ቅዳሜ ግንቦት 27 ቀን 2014 ዓ.ም የዕለቱ ዜናችን እንደሚከተለው በተለመደው ሰዓት ተዘጋጅቶ መጥተዋል። በዜናችን የምናጋራችሁን አበይት ነጥቦች አስቀድመን እናስታውቃችሁ። ዛሬ ከቤተ መንግስት ወሳኝ ምስጢር ወጥተዋል። ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስን ያቃቀረችው የታህሳሷ ሙግትና ወሳኝ ነጥብ በዜናችን የምናጋራችሁ ይሆናል። የአቶ ገዱ አንዳርጋቸው ስንብት ጉድ አምጥተዋል። ለጠቅላይ ሚኒስትር አብይ ከአቶ ገዱና ከአቶ ለማ መገርሳ የትኛው ባለስልጣን ጋር መለያየት አስቸጋሪ ውሳኔ ነበር? ዜናችን ይመለከተዋል። በአዲስ አበባ ለአደባባዮችና ለመስመር ዳር ማስዋቢያ ፕሮጀክት ብቻ 50 ሚሊዮን ብር መመደቡም ተሰምተዋል። ወደ ውጭ ወጣ ብለን የአውሮፓ ሀገራት በሩሲያ ላይ የጣሉት የነዳጅ ዘይት ማዕቀብ በራሳቸው ላይ ከፍተኛ ችግር እንዳይፈጥርባቸው ምሁራን እየሞገቱ ይገኛል። እነዚህ ጉዳዮች በዕለቱ ዜናችን የሚዳሰሱ አበይት ነጥቦች ናቸው። እንደተለመደው የሰማችሁን አብራችሁ እንድትቆዩም የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ዜናችን ስናምራ ዛሬ ከቤተ መንግስት አደገኛ ምስጢር ወጥቷል። ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስን ያቃቀረችው የታህሳስ ወሯ ሙግትና ወሳኟ ነጥብ። ዛሬ ሪፖርተር በእንግሊዝኛ ቅጹ ይዞት በወጣው ዘገባ አንድ የውጭ ጉዳይ ሚኒስቴር ባለስልጣን በአዲስ አበባና በአስመራ የነፈሰውን እጅግ ከባድ ነፋስ ወይንም ስንጥቃት በተመለከተ ሀቁን አውጥተዋል። ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስ አፈወርቂ ግንኙነታቸው እንደቀደመው ጊዜ አይደለም ቢባል የሚደበቅ አይደለም ይላሉ የውጭ ጉዳይ ባለስልጣን ታማኝ ምንጭ። በተለይ ጉዳዩን በቅርብ ለሚከታተል የመንግስት ሰው የሀገራቱም ሆነ የሁለቱ መሪዎች የቀደመ ጠንካራ ግንኙነት እንደ ቀድሞው አለመሆኑን መታዘብ ቀላል እንደሆነ በመግለጽ ለዚህ ደግሞ ዋነኛው ምክንያት ዶክተር አብይ አህመድና መንግስታቸው ከህወሓት ጋር በሰሜን ኢትዮጵያ የተካሄደውን ጦርነት ለመፍታት የሄዱበት መንገድ የቀየሱት ስልት ነው ይላል። ጠቅላይ ሚኒስትር አብይ ጦርነቱ እንዲቆም በሰላም እንዲቋጭም ይፈልጋሉ። በአንጻሩ የመንግስታቸው ቁልፍ አጋር የሆኑት ፕሬዚደንት ኢሳያስ አፈወርቂ ግን ህወሓት ሙሉ በሙሉ መደምሰስ አለበት፣ ካልሆነ በስተቀረ ተመልሶ ቡድኑ ችግር መፍጠሩ አይቀርም በሚል ወሳኝ ጉዳይ ከጠቅላይ ሚኒስትር አብይ ጋር በሀሳብ እንደተለያዩ የቀደመ ጠንካራ ግንኙነታቸውም እንደሻከረ ነው ባለስልጣን የሚገልጹት። በፕሬዚደንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ አህመድ መካከል የተፈጠረው ይህ የሀሳብ ልዩነት ህወሓት ወደ ደብረ ሲና አድርጎት የነበረው ግስጋሴ ተገትቶ ሽምጥ ወደኋላ ከጋለበ በኋላ በተነጻጻሪነት ተወሮ የነበረው የአፋርና የአማራ ክልሎች ነጻ ከወጡ በኋላ ነው ተብሏል። ጭራሽኑ የኢትዮጵያ መንግስት ከህወሓት ጋር እያደረገ የሚገኘውን ከጦርነት ማግስት የሚካሄደውን ድርድር በተመለከተ የፕሬዚደንት ኢሳያስ አፈወርቂ መንግስት እንደማይወደው እንደማይደግፈው ግልጽ እየሆነ ስለመምጣቱ ነው ከውጭ ጉዳይ ሚኒስቴር የተገኙት ምንጭ የሚናገሩት። የኢትዮጵያ መንግስትም በግልባጩ ከምዕራብ ዓለም ጋር ግንኙነቱን ለማደስ ከፍተኛ ጥረት እያደረገ እንደሚገኝ ነው የተነገረው። ዕለታዊ ዜናችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የአቶ ገዱ አንዳርጋቸው ስንብት ጉድ አምጥተዋል። ለጠቅላይ ሚኒስትር አብይ ገዱን ማሰናበት ወይንስ ከአቶ ለማ መገርሳ ጋር መለያየት የትኛው ከባድ ውሳኔ ነበር? ከሰሞኑ የተሰጡ አስተያየቶችን እንደሚከተሉ አጠናቅረናችኋል፣ እናጋራችኋለን። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ገና ከጅምሮ አብረዋቸው የነበሩትን የለውጡን አንድ አካል የነበሩትን ሰው ከመንግስታቸው ከፖለቲካ አመራርነታቸው ጠርገው አሰናብተዋቸዋል። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት የልቤ ሰው፣ የለውጥ ሞተር ብለው እንደጠሯቸው ሲነገር የነበረውን አቶ ገዱ አንዳርጋቸው ከፓርቲም ከፖለቲካ ስልጣን ማስወገዳቸው አስደንጋጭ ውሳኔ ስለመሆኑ በርካታ ማሳያዎች አሉ። ከፍተኛ የመንግስት ባለስልጣናት ሳይቀር በተቃውሞ የታጀበ አስተያየት ሲሰጡ ከመመልከት በዘለለ የፖለቲካ ተንታኞች የአቶ ገዱ መሰናበት ይዟቸው ሊመጡ የሚችሉ የቤተ መንግስት ፈተናዎችን ተንትነዋል። በዝርዝርም ሲያትቱ ተመልክተናል። የኬንያውን ፕሬዚደንት ኡሁሩ ኬንያታ መንገድ የተከተሉ የሚመስሉት ጠቅላይ ሚኒስትር አብይ በወሳኝ የኃላፊነት ሽግግር ዘመናቸው አብረዋቸው የነበሩ ባለስልጣናት ጋር ለምን መዝለቅ አቃታቸው? ይህ ጉዳይስ በወደፊቱ የአመራር ዘመናቸው ከካቢናቸውም ሆነ ከአማካሪዎቻቸው ጋር ሊኖራቸው የሚችለው ግንኙነት ምን ሊሆን ይችላል? የበርካቶች ጥያቄ ነው። የቀድሞው የለውጥ ሐዋርያና የአማራ ክልል ርዕሰ መስተዳደር ገዱ አንዳርጋቸው ጥቅምት 5 ቀን 2013 ዓ.ም ጀምሮ ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነት ጉዳዮች ላይ ሲያማክሩ ቆይተዋል። ትላንት መሰናበታቸውን ተከትሎ ከድንጋጤ እስከ ተቃውሞ ጽሁፍ ካሰራጩ ወገኖች መካከል አንዳንዶች የአቶ ገዱ ከፖለቲካ ስልጣን መወገድ በኋላ በጠቅላይ ሚኒስትር አብይ መንግስት ላይ መተማመን እንዳይፈጠር ያደርጋል የሚሉ ስጋቶችን ጠቅሰዋል። አቶ ለማ መገርሳና ገዱ አንዳርጋቸው ዛሬ ስልጣን መንበር ላይ ለሚገኘው የለውጥ መንግስት በፈታኙ ጊዜ ወሳኞቹ ሰዎች ነበሩ። አዲሱ መንግስት ሩቅ ሳይጓዝ ግን ሁለት ምሰሶዎች ከስራቸው ተነቅለው መጣላቸው በዝምታ የሚታለፍ ሳይሆን የገዢው ፓርቲ ውስጣዊ ፉክክር ወደ መፈረካከስ ሊመራ የሚችል፣ ደጋፊውንም ለሁለት ጎራ ሊሰነጥቅ የሚችል እንዳይሆን ነው የተሰጋው። ከዚህ ውጭም የካቢኔ አባላቱ ነገ የአቶ ገዱም የአቶ ለማም እጣ ፋንታ ይገጥመናል የሚል ስጋት እንዳይፈጥርባቸው የሚሉ ትንታኔዎችም ሲሰጡ ተመልክተናል። ከዚህ ውጭስ ጠቅላይ ሚኒስትር አብይ በቀድሞው የፖለቲካ አጋሮቻቸው ወደፊት የስልጣን ፉክክር ሊገጥማቸው አይችልም ወይ? የበርካቶች ጥያቄ ነው። ለዚህ ደግሞ ላብነት የጎረቤት ሀገር ኬንያ ተሞክሮም ተነስተዋል። የኬንያው ፕሬዝደንት ኡሁሩ ኬንያታ ለረጅም ዘመን በፓርቲያቸው ሁለተኛው ወሳኝ ሰው ለነበሩትና በተጨማሪነትም የሀገሪቱ ምክትል ፕሬዝደንት ሆነው እያገለገሉ የሚገኙትን ዊሊያም ሩቶን በመጨረሻው ዘመን እየገፏቸው መጥተዋል። ይህ የስልጣን ፉክክር ደግሞ ዊሊያም ሩቶ የቀድሞ አለቃቸውን ከመቀየም አልፈው በመጪው ፕሬዝደንታዊ ምርጫ ተፎካካሪ ሆነው ተከስተዋል። ፕሬዝደንት ኡሁሩ ኬንያታ የኬንያ ፕሬዝደንት ሆነው እንዲመረጡ ከዚህ ባለፈም በስልጣን ዘመናቸው እንዲሳካላቸው ሩቶ የአንበሳውን ድርሻ እንደወሰዱ ይነገራል። እኔ በፖለቲካ ዘመኔ በሙሉ የኡሁሩ የጀርባ አጥንት ነበርኩኝ፣ ለረጅም ጊዜ እኔም ከጎን ነኝ ሲል ቆይቶ በስተመጨረሻ የካደኝ ግን እሱ ራሱ ኬንያታ ነው በማለት ዊሊያም ሩቶ በአደባባይ ፕሬዝደንቱን የወቀሱበት መንገድም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥብ ነበረ። ፕሬዝደንት ኡሁሩ ምክትላቸው ዊሊያም ሩቶ ለመጪው የኬንያ ፕሬዝደንታዊ ምርጫ እጩ ሆነው ሲከሰቱ ድጋፋቸውንም ሆነ ጥቆማቸውን እንዳልሰጡም ይነገርላቸዋል። የጠቅላይ ሚኒስትር አብይ አህመድ የቀድሞው የፖለቲካ አጋሮች የነበሩትና ከጠቅላይ ሚኒስትሩ ባልተናነሰ የህዝብ ድጋፍ አላቸው ተብሎ የሚነገርላቸው አቶ ገዱ አንዳርጋቸው እንደዚሁም አቶ ለማ መገርሳ የኋላ ኋላ የጠቅላይ ሚኒስትሩ ተፎካካሪ ሆነው እንደማይመጡ ምን ማረጋገጫ አለ? በርካቶች የሰጡት አስተያየት ነው። ዜናችን እንደቀጠለ ነው። ወደ ቀሪ ጉዳያችን እናምራ። የኢዜማ ፉክክር ለይቶለታል ተብሏል። አቶ አንዱዓለም አራጌ ከፕሮፌሰር ብርሃኑ ነጋ የስልጣን ፉክክር ውስጥ ገብተዋል። ኢዜማ ለከፍተኛ አመራርነት በእጩነት የተመረጡ አባላቱን ዝርዝር በድረገጹ ይፋ አድርጓል። ለፓርቲው መሪነት ብርሃኑ ነጋ፣ አንዱዓለም አራጌና ጸጋው ታደሰ በእጩነት የቀረቡ ሲሆን ለፓርቲው ሊቀመንበርነት በእጩነት ከቀረቡት መካከል ደግሞ ጫኔ ከበደና የሺዋስ አሰፋ ይገኙበታል ተብሏል። የፓርቲው ጠቅላላ ጉባኤ በሰኔ ወር በሚደረገው ስብሰባ ከእጩዎቹ መካከል የፓርቲው መሪና ሊቀመንበር ይመረጣል ነው የተባለው። በኢዜማ መካከል ከሰሞኑ የተፈጠረው የሀሳብ ልዩነት መንግስትን አጥብቀን እንቃወም፣ አሁን ያለው መንግስት እየደገፍን ህጸጾችን እየተቸን እንለፍ በሚሉ ለሁለት የተከፈሉ አቋሞች ናቸው ተብሏል። በአዲስ አበባ ለአደባባዮችና ለመስመር ዳር አረንጓዴ ማስዋብ 50 ሚሊዮን ብር እንደተመደበ ተገልጿል። በከተማዋ የመስመር ዳር አረንጓዴ ማስዋብ ስራ በ50 ሚሊዮን ብር በጀት ስራ መጀመሩን የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ልማት ቢሮ ለመገናኛ ብዙኃን ይፋ አድርጓል። ፕሮጀክቱ ከአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ በተጨማሪ ሌሎች የመንግስትና የግል ድርጅቶች እንደዚሁም ማንኛውም የህብረተሰብ ክፍል የራሱን አሻራ የሚያሳርፍበት ቢሆንም በቢሮ በኩል ግን ከ50 ሚሊዮን ብር በላይ በጀት እንደተያዘለት ነው የተገለጸው። የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ አዲስ አበባ ከተማን ውብና ጽዱ ከማድረግ በተጨማሪ የቀጣይ የክረምት ወቅት መምጣቱን ተከትሎ በ11 አደባባዮች የአረንጓዴ ማልማት ስራ ተጀምሯል ሲሉ ይፋ አድርገዋል። በመጨረሻም አውሮፓውያኑ በሩሲያ ላይ የጣሉት የነዳጅ ዘይት ማዕቀብ በራሳቸው ላይ ችግር ይዞባቸው እንዳይመጣ ምሁራን እየመከሩ ይገኛል። የአውሮፓ ህብረት በሩሲያ ላይ የጣለው የነዳጅ ዘይት ማዕቀብ ተጨማሪ ችግር እንደሚፈጥር ነው ተንታኞቹ ያስጠነቀቁት። መሰረቱን ቤልጅየም ብራሰልስ ያደረገው የባለሙያዎች ቡድን በዚህ ወቅት ህብረቱ የጣለው የነዳጅ ዘይት ማዕቀብ ለሩሲያም ሆነ ለአውሮፓ ሀገራት ተጨማሪ ችግር ያስከትላል ሲል አስጠንቅቋል። አሁን በአውሮፓ ሀገራት የተከሰተው የዋጋ ንረት በዚህ ሳቢያ እንደሚያሻቅብም ነው ያስጠነቀቁት። ይህ ደግሞ ለአውሮፓ ሀገራት ከዓለም ሁሉ የከፋ ይሆናል ምን ያሉት የአጥኚዎቹ ቡድን አባላት ከዚህ ጋር ተያይዘውም በአውሮፓ የንግድ እንቅስቃሴና ደንበኞች ላይ ከፍተኛ ጉዳት ያደርሳል ያሉት ባለሙያዎቹ ሁኔታው በሀገራቱ በሚታይ መልኩ የመግዛት አቅምን ያሳጣል ብለው እንደሚያምኑም ገልጸዋል። ይህ በመሆኑ ደግሞ መንግስታት የነዳጅ ድጎማና ግብር ቅነሳ ብሎም ለዜጎች የገንዘብ ድጋፍ እንዲያደርጉ በማስገደድም የዕዳ ጫና ውስጥ ይከታቸዋል ሲሉም ገልጸዋል። ማዕቀቡ በአውሮፓ ማዕከላዊ ባንክ ላይ ጫናውን ያሳድራል የሚሉት የምጣኔ ሀብት ባለሙያዎቹ ባንኩ የዋጋ ግሽበቱን ለመቆጣጠር የወለድ ምጣኔን እንዲያሳድግ እንደሚያስገድደውም ነው ያስረዱት። ከዚህ በተጨማሪም ማዕቀቡ ከህብረቱ አባል ሀገራት ባለፈም በሩሲያ ላይ የረጅም ጊዜ ጉዳት ያስከትላል ሲልም አስታውቋል። ለዚህም ሩሲያ ከነዳጅ ዘይት የምታገኘውን ገቢ በመቀነስ ዓመታዊ የነዳጅ ትርፏን በከፍተኛ ሁኔታ እንደሚያሳጣት ነው የሚያስረዱት። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።